السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث 36، 36ኛው ሐዲስ عن أبي هريرة رضي الله عنه كأبو هريرة ይዞ አላህ ይውደድላቸውና عن النبي صلى الله عليه وسلم قال እሳቸው ደግሞ ከነቢያችን ይዘው የአላህ ሰላትና ሰላም በእሳቸው ላይ ይስፈንና እንዲህ ብለዋል። መን ነፈሰ ያስወገደ የገላገለ عن مؤمن ከአማኝ ላይ ኩርበተን ጭንቅን ሚን ኩረቢ ዱንያ ከዱንያ ጭንቆች ውስጥ ነፈሰ አላሁ ዐንሁ አላህ ከሱ ያስወግድለታል፣ አላህ ከሱ ይገላግለዋል። ኩርበተን ጭንቅን ሚን ኩረቢ የውሚል ቂያማ ከትንሣኤ ቀን ጭንቆች ውስጥ ከቅያማ ጭንቆች ውስጥ ጭንቅን ያስወግድለታል። ወመን የሰረ ያቃለለ ዐላ ሙዕሲሪን በችግረኛ ላይ የሰረ አላሁ ዐለይሂ አላህ ያቃልልለታል። ፊ ዱንያ ወልአኺራ በዱንያም በአኺራም ያቃልልለታል፣ ያግራራለታል። ወመን ሰተረ የሸፈነ ሙስሊመን ሙስሊምን የሸፈነ ሰው ነውሩን የሸፈነ ሰተረሁ አላህ አላህ ይሸፍነዋል። ፊ ዱንያ ወልአኺራ በዱንያም በአኺራም በሁለቱም ሀገር አላህ ነውሩን ይሸፍንለታል። ወላሁ አላህ ፊ ዐውኒ ልዐብዲ ባሪያውን በማገዝ ላይ ነው። ባሪያውን ያግዛል፣ ይረዳል። ማ ካነ ልዐብዱ ባሪያው እስከሆነ ድረስ ፊ ዐውኒ አኺህ በወንድሙ እርዳታ ላይ ወንድሙን በመርዳት ላይ እስከሆነ ድረስ። ወመን ሰለከ ጠሪቀን መንገድን የገባ ሰው ወመን ሰለከ የገባ ጠሪቀን መንገድን የልተሚሱ ፊህ በሱ ውስጥ የሚፈልግበት ሆኖ የልተሚሱ የሚፈልግ ሆኖ ፊህ በሱ በዚያ በመንገዱ ዕልመን እውቀትን የሚፈልግ ሆኖ መንገድን የገባ ሰው ሰሀለ አላሁ አላህ ያገራለታል ለሁ ለሱ ቢሂ በሱ በመንገዱ ቢሂ በሱ በዛ በገባው መንገድ ማለት ነው። መንገድ ላይ በመግባቱ ጠሪቀን መንገድን ያገራለታል ኢለል ጀነቲ ወደ ጀነት። ወመጅተመዐ አይሰባሰቡም ቀውሙን ሰዎች አይሰባሰቡም ፊ በይቲን በቤት ውስጥ ሚን ቡዩቲላህ ከአላህ ቤቶች ውስጥ የትሉነ የሚያነቡ ሆነው ኪታብ አላህ የአላህን መጽሐፍ ቁርአንን ወየተዳረሱነሁ የሚማማሩትም ሆነው አይሰባሰቡም በይነሁም በመካከላቸው ኢላ ነዘለት የወረደች ቢሆን እንጂ ዐለይሂም በእነሱ ላይ ሰኪነቱን ዐለይሂም ሰኪነቱ እርጋታ መረጋጋት ሰኪና የወረደችባቸው ቢሆን እንጂ ወገሽየትሁም የሸፈነቻቸውም ቢሆን እንጂ አርረሕመቱ እዝነት ወሐፈትሁም ልመላኢከቱ መላእክትም ያካበቧቸው ቢሆን እንጂ ወዘከረሁም ላህ አላህም ያወሳቸው ቢሆን እንጂ ፊመን ዒንደህ እሱ ዘንድ ካሉት ዘንድ ከመላእክት ጋር ማለት ነው። ወመን በጠአ ብሂ ዐመሉሁ ስራው ያስቀረው ሰው ለም ዩስሪዕ ብሂ አያስቀድመውም፣ ነሰቡሁ ዘሩ አያስቀድመውም። ረዋሁ ሙስሊም ሙስሊም ዘግበውታል። ቢሃዘ ለፍዝ በዚህ ቃል። የዛሬው ሐዲስ በርከት ያሉ ቁም ነገሮችን የያዘ ነው። የመጀመሪያው የተጨነቀን ሰው ጭንቁን ማስወገድ ያለው ዋጋ ነው የተጠቀሰው። ሁለተኛ የተቸገረ ዕዳ ላይ የወደቀን ሰው ከዕዳው ማስተንፈስ በምን መልኩ መለስበታለሁ። ሶስተኛ ከሙስሊም ነውርን መሸፈን ያለው ዋጋ ተጠቅሷል። አራተኛ በየትኛውም መንገድ ይሁን አንድ ሰው አማኝ ወንድሙን በመርዳት ላይ እስከሆነ ድረስ አላህ እሱን ከመርዳት አይወገድም የሚለው መልእክት ሰፍሯል። አምስተኛ ዕልም ፍለጋ ላይ መሰማራት ያለው ዋጋ ተጠቅሷል። ስድስተኛ የአላህን መጽሐፍ መማማር ራሱን ችሎ ተጠቅሷል። በዚህ መልኩ ሰዎች ተሰባስበው የሚማማሩ ከሆነ ያለው ዋጋ ተቀምጧል። የመጨረሻው ነጥብ ሰዎች በስራቸው እንጂ ወደፊት የሚቀድሙት በዘራቸው እንዳልሆነ ተቀምጧል። ሁሉንም ትኩረት መስጠት አለብን። በማወቅም ላይ፣ በመገንዘብ ላይ፣ ትኩረት በመስጠት ላይ፣ በተግባር ላይ፣ በመዋልም ላይ እንደዚሁ። عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ አላህ ይውደድላቸውና እሳቸው عن النبي صلى الله عليه وسلم ከነቢያችን በመያዝ قال እንዲህ ብለዋል። من نفس من فرج من أزال عن مؤمن ከአማኝ የገላገለ ከባድ ጭንቅ ላይ የወደቀ በጭንቀት የተወጠረ ሰው አለ። ከዛ ላይ ጭንቀቱን ያስተነፈሰለት የገላገለው ሰው كربة من كرب الدنيا ከዱንያ ጭንቆች የሆነን ጭንቅ ያስተነፈሰለት ያስወገደለት ሰው نفس الله عنه كربة من كرب يوم القيامة ከቅያማ ጭንቆች ውስጥ የሆነን ጭንቅ አላህ እንደሚገላግለው ተጠቅሷል። ከዚህ አነጋገር ውስጥ ምን እንወስዳለን? በትንሣኤ ቀን በርካታ ጭንቆች እንዳሉ፣ አስፈሪ ፈተናዎች እንዳሉ እንረዳለን። ዛሬ መልካም ነገር ላይ የተሰማራ ሰው በተለይም ከአማኝ ወንድሙ ያለበትን ጭንቅ በመገላገል የተሳተፈ ሰው ከዚያ አስፈሪ ቀን ጭንቅ አላህ እንደሚያወጣው ተጠቁሟል። ስለዚህ ዱንያ ከፍና ዝቅ አላት። ዛሬ የደላው ነገ ይጨነቃል። ዛሬ የተመቸው ነገ ይወርዳል፣ ይከፋዋል፣ ይቸገራል። ስለዚህ በሆነ ምክንያት ጭንቅ ላይ የወደቀ ሰው፣ አጣብቂኝ ውስጥ የገባን ሰው በተቻለን መጠን እያየን ከንፈር መጠን ማለፍ አይደለም። ደንታቢስ መሆን አያስፈልግም። አዛኝ ርህሩሆች ልንሆን ይገባል። በተግባር ልንገኝ ይገባል። ይህንን የምናደርገው አንደኛ ማህበራዊ ትስስራችንን ያጠነክራል። ሁለተኛ ግን ከምንም በላይ አስፈሪ ከሆነው ቀን ፈተና አላህ ያተርፈናል ነገ የውመል ቂያማ። ይህን ስናደርግ ማንን አስበን ነው መፈጸም ያለብን? አላህን አስበን በኢኽላስ ከቅያማ ፈተና እንዲያወጣን በንጹህ ልቦና አስበን ሰዎችን ከጭንቅ በማውጣት ላይ ድርሻ ሊኖረን ይገባል። ሁለተኛ የሰፈረው መልእክት ومن يسر على معسر በተቸገረ ላይ ዕዳ ላይ በወደቀ ሰው ላይ ያግራራ ሰው በምን መልኩ ራሱ ከሆነ ያበደረው ወይ ጊዜ በመስጠት على معسر በተቸገረ በቀዳሚነት ዕዳ ላይ በወደቀ ሰው ላይ ማለት ነው። ዕዳ ላይ የወደቀን ሰው በምንድነው የምናገራለት የምናቃልልለት? ወይ ጊዜ በመስጠት የተነጋገርንበት ጊዜ ደረሰ፣ ከየት አምጥቼ ልሰጥ ነው ብሎ ሲጨናነቅ ችግር የለም ይሄን ያክል ጊዜ ሰጥቻለሁ ወይ ሲመቸህ ታመጣለህ። አንድ ሁለተኛ ደግሞ በመቀነስ ሊሆን ይችላል። ይሄን ያክሉን ትቼልሃለሁ በከፊል ወይም በሙሉ በመተው አፉ በማለት ማለት ነው፣ ይቅርታ በማድረግ። ይሄ ብልጥ የሆኑ ሰዎች በአሁኑ ሰዓት እንደ ብልጠት የሚቆጠረው ሰው እንደምንም አድርጎ ታግሎ ተጣጥሮ ገንዘቡን ማስመጣት ነው፣ እጁ ማስገባት። በምንም ብለህ በምንም እጅህ አስገባ ገንዘብን፣ ዛሬ ሰው አይታመንም ነው የሚለው የዛሬ መካሪ። እውነተኛ የሆነ ብልጠት ያለው ሰው ለአኺራው ተቆርቋሪ የሆነ ነው። እሱም ሰውየው አልቻለም፣ ለነገ የሚበጀው ነገር ነጥብ ላይ አተኩሮ አልቻልክም ወይ ጊዜ ሰጥቻለሁ ወይም ደግሞ በከፊል ወይም በሙሉ ይቅርታ ማድረግ ማለፍ። እሱም ነገ ከነገ ወዲያ ተመሳሳይ ነገር እንዲያስብ ያደርገዋል። ነገ ሰውን ሊያበድር ይችላል፣ አላህ እድል ሰጥቶት በዛን ጊዜ እሱ ያሳለፈበትን ህይወት ያሳልፋል። መልካም መስራት ለዕለት ብቻ አይደለም ፋይዳው፣ ለተሰራለት ሰው ተመሳሳይ ስራ እንዲያስብ ደውል ነው፣ ማስታወሻ ነው። ومن يسر على معسر ወይም በሌላ መንገድ ደግሞ እዳው የሌላ ሰው ከሆነ ምን በማድረግ በማማለድ ሊሆን ይችላል። እባክህ ጊዜ ስጠው፣ ወይ ደግሞ እኔ ልክፈልህ፣ ወይ ደግሞ እዳውን እኔ እሸከማለሁ፣ እኔ ቀስ ብዬ እሰጥሃለሁ። እነዚህን አቀራረቦች ተመልከቱ። የመጀመሪያው ጭንቅን የገላገለ፣ የሁለተኛው ከተቸገረ ሰው ያቃለለ፣ ሶስተኛ ላይ የመጣው ومن ستر مسلما ستره الله في الدنيا والآخرة የሸፈነ ይሸፈናል፣ ያቃለለ ይቃለልለታል።
የገላገለ አላህ ይገላግለዋል። ምንድነው የሚጠቁመን? الجزاء من جنس العمل፣ ምንዳ ዋጋ የስራ አምሳያ ነው። ሰዎች የእጃቸውን ነው የሚያፍሱት የሚያገኙት። هل جزاء الإحسان إلا الإحسان፣ የመልካም ስራ ዋጋው መልካም እንጂ ሌላ ነው ወይ ይላል አላህ። መጥፎም ሲሆን እንደዚሁ ስራ ለሰሪው እሾህ ላጣሪው ይላሉ በሀገራችን። ስለዚህ የሰው ልጅ የሰራውን ያገኛል። ومن ستر مسلما፣ ሙስሊምን የሸፈነ ሰው ምኑን ነው የሚሸፍነው? ነውሩን፣ ሰው ጋር እንዲወጣ የማይፈልገውን። خلقيا ስነ ምግባራዊ ሊሆን ይችላል ነውሩ። خلقيا አካላዊ የሆነ ጉድለት ሰው እንዲያይበት የማይፈልገው ሊሆን ይችላል። ብቻ ክፍተቱን ተመልክቶ የሸፈነ ሰው ستره الله፣ አላህ ይሸፍነዋል። في الدنيا والآخرة፣ በዱንያም በአኺራ። ትልቁ ነገር በአኺራ መሸፈን ነው። على رؤوس الأشهاد፣ የሰው ልጅ ከመነሻ እስከ መድረሻ ሁሉ በተሰበሰበበት ይሄ ማለት እንደዚህ የሰራ ነው ተመልከቱት ብሎ ሁሉ እንዲመለከተው ቢደረግ ምን አይነት መሸማቀቅ ነው የሚደርሰው? አላህ Subhanahu Wa Ta'ala ይሄ ብቻም ሳይሆን ዱንያንም ጨምሮ በሁለቱም ዓለም ይሸፍነዋል። የሸፈነ ይሸፈናል ሲባል ያልሸፈነስ የስራውን ነው የሚያገኘው። ያጋለጠ ይጋለጣል። ዛሬ ያጋለጠ ነገ ከነገ ወዲያ እጁን ያገኛል። ከኋላ ያሉትም እንደዚሁ ከሰው ላይ ከማቃለል ይልቅ ሰው ላይ ዳለው ሰዎችን አስቸገረ፣ አጨናነቀ፣ ከየትም ገብተህ አራጣ ገብተህም ቢሆን አምጣ ብሎ ቢያስቸግር ነገ ከነገ ወዲያ የሚደርስበት ደግሞ እሱ እዚሁ እጁን ሊያገኝ ይችላል። في الدنيا والآخرة፣ የአኺራው የከፋ ነው። እንደዚሁ በተቸገረ ሰው ላይ በተጨነቀ ሰው ላይ መገላገልንም በተመለከተ ማለት ነው። እና ومن ستر مسلما፣ ሙስሊምን የሸፈነ ሰው ستره الله፣ አላህ ይሸፍነዋል። في الدنيا والآخرة፣ በዱንያም በአኺራም። አስቡ፣ ከጓደኞቻችን ጋር ከቤተሰብ ጋር ተቀምጠን የምናወራው ስለማን ነው? ብዙ ሰው ስለ ጓደኛው፣ ስለ ቤተሰቡ፣ ስለሚያውቀው ሰው ነው። ስለማያውቀው ሰው እኮ አያወራም። መንገደኛ በፊታችን ቢያልፍ ስለዛ ሰው ነውር አናወራም። እከሌ እኮ አንተ ደህና ነው ስንል አይመስልህ እንዲህ እንዲህ አይነት እኮ ነው። እከሌ ዝምተኛ ነው፣ አንገት ደፊ አገር አጥፊ፣ አታውቀውም፣ እኔ ነኝ የማውቀው እሱን እንዲህ እያደረገ እከሌ ማለት እንደዚህ ነው። ማጋለጥ ነው እየተሰራ ያለው። መሸፈን ሲገባ ማጋለጥ። ይሄ ምን ያስከትላል? ውርደትን ነው የሚያከናንበው። በሁለቱም ዓለም ውርደትን ያመጣል። ሰው የእጁን ይለቅማል፣ የእጁን ያገኛል። ስለዚህ ከሰው ነውርን መሸፈን ባህሪያችን ሊሆን ይገባል። ቀደም ብለን አሳልፈናል። ሰዎች በአፍንጫቸው ወይም በፊታቸው እሳት ውስጥ የሚነክራቸው የምላሳቸው ውጤት ነው ተብሏል። والله في عون العبد፣ አላህ ባሪያውን በመርዳት ላይ በማገዝ ላይ ነው ሁሌም። ما كان العبد في عون أخيه፣ ባሪያ ወንድሙን የሚረዳ ከሆነ አላህ ባሪያውን ይረዳል፣ እጥፍ ድርብ አድርጎ ይመነዳዋል። ومن سلك طريقا፣ ሌላኛው ነጥብ ደግሞ መንገድን የገባ ሰው። ምን አይነት መንገድ? ሁለት አይነት መንገድ። አንደኛው حسيا፣ በአካል ከአንድ ቦታ ሌላ ቦታ እውቀት ፍለጋ መንቀሳቀስ። ሁለተኛው معنويا፣ በልቡ እውቀትም ፍለጋ የሚሰማራ። ምን ማለት ነው? ከቤቱም ተቀምጦ ሊሆን ይችላል። ባለበት ቦታ ቁርአንን መቅራት፣ ከሰዎች ዘንድ መማር ሊሆን ይችላል። እዛው በአቅራቢያ ባለበት ቦታ ሆኖ ማጥናት ሊሆን ይችላል። ይሄ መንገድን የገባ ውስጥ ይካተታል። ወመን ሰለከ ጠሪቀን፣ መንገድን የገባ ሰው የልተሚሱ ፊህ ዕልመን፣ በሱ ውስጥ እውቀትን የሚፈልግበት ሆኖ መንገድ ላይ ቢሞት እንኳን የንያውን አያጣም። ምክንያቱም አልሞ የወጣው አላህን ነውና፣ ዲኑን ነውና፣ አኼራን ነውና። ነገር ግን ዱንያ ፈልጎ የወጣ ሰው መንገድ ላይ ቢሞት ዱንያው ቀረ። በዚህ ላይ የሚመነዳበትም አይደለም፣ አይወነጅልበትም፣ ምንዳም አያገኝበትም። ዲንን ፈልጎ አኼራዊ የሆነ እውቀትን ፈልጎ ከቤቱ የወጣ ሰው ግን ካለመበት ሳይደርስ ቢሞት እንኳን ያለመውን ምንዳ አያጣም። ومن كانت هجرته إلى الله ورسوله فهجرته إلى الله ورسوله፣ ስደቱ ወደ አላህና ወደ መልእክተኛ የሆነ ሰው ስደቱ በትክክልም ወደ አላህና ወደ መልእክተኛ ሆኗል። ምን ማለት ነው? ተቀባይነት አግኝቷል ከሚያለምበት ባይደርስ እንኳን። እና ومن سلك طريقا፣ መንገድን የገባ ሰው يلتمس فيه علما፣ እውቀትን የሚፈልግበት የሆነን መንገድ የገባ ሰው سهل الله له፣ አላህ ለሱ ያገራለታል፣ به በዛ በጉዞው በመንገዱ طريقا إلى الجنة፣ ወደ ጀነት የሚያደርሰው መንገድ ያገራለታል፣ ያመቻችለታል። ወይ የእውቀት ህልሙን አሳክቶለት ይበልጥ ራሱ ተጠቅሞ ሰዎችን የሚጠቅም ያደርገዋል። በእውቀቱ ተጠቅሞ ጀነትን የሚወርስ ያደርገዋል። ወይም ደግሞ በድካሙ፣ በልፋቱ፣ በኢኽላሱ ብቻ ይመነዳል። ወመጅተመዐ ቀውሙን ሰዎች አይሰባሰቡም፣ ፊ በይትን ሚን ቡዩቲላህ ከአላህ ቤቶች ውስጥ በአንድ ቤት አይሰባሰቡም። በምን ውስጥ ማለት ነው? በመስጂድ ውስጥ አይሰባሰቡም። እዚህ ላይ መስጂድ የተባለው በብዛት ሰዎች ዲናቸውን ለመማር ቁርአን ለመቅራት መስጂድ ስለሚሰባሰቡ እንጂ ቤትም ቢሆን ያው ነው፣ መድረሳ ቢሆንም ያው ነው፣ ሜዳ ላይ ቢሆንም ያው ነው። ግልጽ ነው አይደለ? ከአላህ ቤቶች በአንዱ የአላህ ቤት አይሰባሰቡም የተባለው በብዛት ይሄ የሚፈጸመው በመስጂድ ውስጥ ስለሆነ እንጂ ሌላ ቦታ ሲሆን የተጠቀሱት አጅሮች አይገኙም ለማለት አይደለም። ወመጅተመዐ ቀውሙን ሰዎች አይሰባሰቡም፣ ፊ በይት ሚን ቡዩቲላህ ከአላህ ቤቶች ውስጥ በአንዱ ቤት አይሰባሰቡም፣ የትሉነ ኪታብ አላህ የአላህን መጽሐፍ ቁርአንን የሚማማሩ ሆነው። አፎን ትንሽ መለስ ልበል። ወመን ሰለከ ጠሪቀን የልተሚሱ ፊህ ዕልመን እውቀትን ፍለጋ መንገድን የገባ ሰው ሲባል የዱንያ እውቀትን ለማለት ነው አይደለም። የተፈለገው እዚህ ምንድነው? እንዲህ አይነት ማስረጃን ለዱንያ ለአካዳሚ እውቀት ማስረጃ ማድረግ አይቻልም። ለአካዳሚ እውቀት ብሎ አገር ጥሎ መውጣትስ እዚህ ውስጥ አይገባም ወይ? እዚህ ውስጥ አይገባም። እንደ ሰውየው እሳቤ ግን አጅር ሊያገኝበት ይችላል። ለራሴ ተምሬ ቤተሰቤን እደግፍበታለሁ፣ ራሴንም በሐላል አብቃቃለሁ፣ ህዝቤንም ወገኔንም እጠቅምበታለሁ ብሎ ካሰበበት በንያው አጅር ያገኛል። ይህን መጠቆም የፈለኩት ምንድነው፣ በአሁኑ ሰዓት ለትምህርት የተጋነነ እይታ ያላቸው ሰዎች አሉ። በእርግጥም ተገቢ የሆነ ትኩረት ሊሰጠው ይገባል። መማር ጥሩ ነው። ባለመማራችን ብዙ ነገር እየደረሰብን ነው። ሙስሊሙ ማህበረሰብ ከትምህርት በመራቁ የተነሳ ብዙ ግፍ እያስተናገደ ነው። ከመሆኑም ጋር ዲንን አለመማር ነው ትልቁ አደጋ። ዱንያዊ እውቀቶች በራሳቸው ዋጋ አላቸው፣ መልካም ንያ ከታሰበባቸው። ወይም ደግሞ ተምረናቸው፣ ለምሳሌ ሕክምና ተማረ አንድ ሰው ህመምተኞችን በኢኽላስ ቢያክማቸው፣ አላህም ቢያስብበት፣ ሐታ ደሞዙን እያገኘ እንኳን አጅር ያገኝበታል። አስተማሪ ነው፣ እያስተማረ ኃላፊነቱን በትክክል የሚወጣ ከሆነ፣ ክፍተት ያለባቸው ነጥቦች እርምት የሚሰጥ ከሆነ፣ ለሰዎች ትክክለኛ ምክር የሚያደርስ ከሆነ ደሞዙን እያገኘ አጅሩንም ያገኝበታል። በሌሎችም ዘርፎች እንደዚሁ። وما اجتمع قوم في بيت من بيوت الله يتلون كتاب الله የአላህን መጽሐፍ የሚያነቡ ሆነው አይሰባሰቡም። ويتدارسونه بينهم በመካከላቸውም የሚማማሩት ሆነው አንዱ ሌላውን እያስተማረ አያደርጉም። إلا نزلت عليهم السكينة እርጋታ መረጋጋት በእነሱ ላይ የምትወርድባቸው ቢሆን እንጂ። السكينة الرحمة ብለው የተረጎሙት አሉ ከዓሊሞች። ረሕማ የአላህ ረሕመቱ የምትወርድባቸው ቢሆን እንጂ። ወገሽየትሁም الرحمة እዝነቱም የምትሸፍናቸው ቢሆን እንጂ። የአላህ እዝነት የሸፈነው ምን ይደርስበታል? ከለላ አግኝቷል፣ ጥበቃ አግኝቷል። ወሐፈትሁም الملائكة መላእክት ያካበቧቸው ቢሆን እንጂ። እነሱ ክብ ሰርተው ሐለቃ ሰርተው ሲማማሩ መላእክት እነሱን አጅበው ሐለቃ እየሰሩ እስከ ሰማይ ይደርሳሉ፣ ይወጣሉ። ወሐፈትሁም الملائكة መላእክት ያጅቧቸዋል፣ ያካብቧቸዋል። ወዘከረሁም الله في من عنده አላህም እሱ ዘንድ ካሉት ጋር ያወሳቸዋል፣ መላእክት ዘንድ ያወሳቸዋል። ስለዚህ ቁርአንን መማማር እዚህ ላይ ኪታብ አላህ የተባለው ቀጥታ ቁርአን ብቻ አይደለም። ቁርአን የሚያበረታታቸው ዕልሞችም ታሳቢ ይሆናሉ፣ እዚህ ውስጥ ይካተታሉ። ስለዚህ ዲንን መማማር ብለን በአጠቃላይ ልናካትት እንችላለን፣ ልንገልጸው እንችላለን። ዲናቸውን የሚማሩ ወይም የሚያጠኑ የሚቀሩ የሆኑ ሰዎች አንደኛ ሰኪና በእነሱ ላይ ይወርዳል። ሁለተኛ ረሕመቱ እዝነቱ ይሸፍናቸዋል። ሶስተኛ መላእክት ያካብቧቸዋል። አራተኛ ከአላህ ዘንድ በመልካም ይወሳሉ። ይህ ሁሉ ሽልማት ማዕረግ አላቸው ማለት ነው። ዲናቸውን የሚማሩ ሰዎች ዲናቸውን እየተማራችሁ ነው ያላችሁት። እነዚህን ነገሮች ታሳቢ ማድረግ አለባችሁ። ኢንሻአላህ አላህ እነዚህን ይሰጠኛል ብለን ማሰብ አለብን። እነዚህን ያጎናጽፈናል ብላችሁ ማሰብ አለባችሁ። ትልቅ ኃላፊነት ነው የያዛችሁት። ትልቅ ስራ ላይ ነው የተሰማራችሁት። ትልቅ ዒባዳ ላይ ነው። ወንጀል አትመለከቱ፣ ወደ ውጭ የምታዩት ነገር የለም። ለሐሜት ለተለያዩ ወንጀሎች ፋታ አታገኙም። ጠዋት ማታ ቁርአን ላይ ነው ያላችሁት። መታደል ነው። ይህንን ለዕለት ቁርአንን ለመቅራት ብቻ ሳይሆን ባህሪያቸውንም ለመግራት ነው መዋል ያለባቸው። ስወጣስ ስትወጡ ከቤተሰብ ጋር፣ ከጓደኛ ጋር፣ ከማህበረሰብ ጋር የሚጨመሩ ነገሮች አሉ። የሚወሰውሱ፣ የሚያማልሉ፣ የሚጎተጉቱ ነገሮች አሉ።
መርከዝ ውስጥ እንደመሆን አይሆንም። ከወንጀል መራቁም ይሁን ኸይር ላይ መጠመዱ ከመሆኑም ጋር ግን ይሄ የስልጠና ቦታ ነው። ልክ ረመዳን የስልጠና ወር ነው። ሰዎች የርሐሙከላህ ረመዳንን ጾመው ሲያሳልፉ ዝም ብሎ 30 የጾም ወራትን የረሃብ ወራትን አሳልፎ መሄድ አይደለም። የስልጠና ወር ነው። ወታደር ማሰልጠኛ ገብቶ ሰልጥኖ ሲወጣ ለዛች ለሰለጠነባት ካምፕ ብቻ አይደለም የሚሰለጥነው፣ ለዛች ጊዜ ብቻ አይደለም፣ ወጥቶ ሊጠቀምበት ነው የሰለጠነው። እዚህ ላይ መርከዝ ውስጥ መግባት ከመርከዝ ቆይታ ጋር አብሮ expire የሚያደርግ መሆን የለበትም። ስትወጡ የምትጠቀሙበት መሆን አለበት። በስነ ምግባርም በዕልምም ማለት ነው። የያዛችሁትን አነሰም በዛም እያዳበራችሁ ራሳችሁን በተግባር የምትለውጡበት መሆን አለበት። وما اجتمع قوم في بيت من بيوت الله ይህንን መነሻ በማድረግ ቁርአንን ሐለቃ ሰርተው በአንድ ላይ መሰባሰብና መቅራት ጥያቄ ይነሳበታል። በጋራ በአንድ ላይ መቅራት በአንድ ድምፅ ሊሆን ይችላል የሚቀራው፣ ወይም ደግሞ አንዱ እየቀራ ሌላው እየተከተለ ከዛ በተራ በተራ እያደረጉ መቅራት ሊሆን ይችላል። ለመማማር ከሆነ ጥያቄ የለውም፣ ይፈቀዳል። ለመማማር ከሆነ ለጥናት ከሆነ በአንድ ድምፅ የሚደረግ በየተራ የሚደረግ ችግር የለውም። ለምን በአንድ ድምፅ ሲደረግ ለምሳሌ ትንፋሽን ለማስተካከል ይጠቅማል። የሚስበውን ከሌሎች ጋር እኩል እየሄደ ራሱን ያለማምዳል፣ ያሰለጥናል። ወደ ኋላ ሲቀር የቀረው ክፍተት እንዳለ ያስተውላል፣ በቀጣዩ ላይ ያስተካከለ ይሄዳል። ስለዚህ በጋራ የሚቀራ በየተራ የሚቀራ ሐለቃ ሰርቶ ክብ ሰርቶ ቁርአንንም ሆነ ሌላን መማማር ምንም ጥያቄ የለውም፣ አይከለከልም። ይሄ ለትምህርት ለመማማር ለጥናት ከሆነ ነው። ተዓቡድ እንደ ዒባዳ ከተቆጠረስ ረመዳን ጠብቀው ሰዎች ለምሳሌ በአንድ ላይ የሚቀሩባቸው አካባቢዎች አሉ። መማማር ከሆነ የፈለጉበት አሁንም እንዳልኳችሁ ችግር የለውም። ማጥናት ከሆነ ተዘናግተው ነበር፣ ክፍተታቸውን መምላት የረሱትን ማስተካከል ከሆነ የፈለጉት ችግር የለም። ነገር ግን ራሱን በዚህ መልኩ ዒባዳ መፈጸም ፈልገው ከሆነ ኢማሙ ማሊክ ረሂመሁላህ ከቀደምቶቻችን አላገኘነውም ይላሉ። ቀደምቶቻቸው ታቢዒዮች አትባዑ ታቢዒን ናቸው፣ ሰሃቦች ናቸው። ስለዚህ ዝም ብሎ ዒባዳ ለመፈጸም ብቻ በማሰብ አንድ ላይ ተሰብስቦ በአንድ ድምጽ ወይም በየተራ ማድረጉ አያስፈልግም። አንድ ሰው እየቀራ ማዳመጥ ግን በተጨባጭ አለ። ሰሃቦች በብዛት ይፈጽሙት ነበር። ከውስጣቸው አንድ ሰው ይቀራል፣ ሌሎች ያዳምጣሉ፣ ከቁርአኑ ይጠቀማሉ። እሺ ወመን በጣአ ቢሂ ዐመሉሁ ስራው ያስቀረው ሰው ለም ዩስሪዕ ቢሂ ነሰቡሁ ዘሩ አያስቀድመውም። የሼኽ ዘር ነኝ የእንደዚህ ዘር ነኝ አይሰራም። ለበርካታ አካላት ምላሽ አለው። በዚህ ውስጥ ምንም ይላሉ? እኔ እኮ የእነንትና ዘር ነኝ፣ እኔ እኮ የነብይ ሰለላሁ ዐለይሂ ወሰለም ዘር ነኝ፣ እኔ እኮ የወልይ ዘር ነኝ። እንዲያውም በሀገራችን ምን አለ ከሌ እኮ ወልይ ናቸው፣ የወልይ ልጅ ናቸው ማለት ነው። የወልይ አካባቢ የሚባሉትን ታውቋቸዋላችሁ? የመጀመሪያ አወሎቹ ይባላል። ከዛ ሳኒ ሁለተኛው ይባላል፣ ሶስተኛው ይባላል። ልክ እንደ ንጉሳዊ ስርዓት ነው ወልይነት። ንጉሳዊ ስርዓት አባት ከሞተ የሚወርሰው ልጅ ነው አይደለ? ልጅ ከሞተ ልጅ ልጅ እያለ ይተካል እያለ ይቀጥላል። እዚህም ወልይ ተብለው የመጀመሪያዎቹ አሉ ሼክ ከሌ። እንዲያውም እኮ እሳቸው ሰው አይደሉም ይባላል ይላሉ አንዳንዶቹ። መላእክታ ናቸው፣ አይሞቱም እኮ እዚህ ሀገር ከሞቱ እዚህ ነው እንጂ የሚታጡት ሌላ ሀገር ይወጣሉ ደግሞ ይላሉ አንዳንዶቹ። ኩሉ ነፍሲን ዛኢቀቱል መውት እከሌ ሲቀር አልተባለም። ነብይ ሰለላሁ ዐለይሂ ወሰለም ሞተዋል እኮ ኢነከ መይቱን ብሏቸዋል። አላህ ሟች ነህ ብሏቸዋል። ነገር ግን አይናቸውን በጨው አጥበው የለም አልሞቱም የሚሉ ሰዎች አሉ። ኢብን ሑመይድ የሚባሉ ዓሊም ረሂመሁላህ ከቱርክ አካባቢ የቱርክ ሙፍቲ መጣ ይላሉ። በሐጅ ጊዜ የሐጅ ጥያቄ ሐነፊ ነው። በሐነፊያ መዝሀብ መሰረት ብቻ ነው የሚፈልገው። በአስተርጓሚ መጠየቅ ያዘኝ። ስመልስለት ከቆየሁ በኋላ ከዛ ጥያቄውን ሲጨርስ ስለ ነብዩ ሰለላሁ ዐለይሂ ወሰለም ምን ትላለህ አለኝ አሉ። ማለት ሰው ናቸው ወይ የሚለውን መስማት ስለፈለኩኝ ቀስ ብዬ አዎ አልኩት አሉ። አይ አይደሉም አለኝ። እና ምንድን ናቸው? هو جزء من الله የአላህ ክፍል ናቸው አለኝ። ሞተዋል አልሞቱም? አላህ እኮ ወማ ሙሐመዱን ኢላ ረሱሉን መልእክተኛ እንጂ ሌላ አይደለም። قل إنما أنا بشر በሸር ነኝ በል ብሏቸዋል እኮ። አይ እሱ ለመተናነስ ብለው ነው እንጂ ሰው አይደሉም። እሺ ምንድን ናቸው? የአላህ ክፍል ናቸው። جزء من الله። ሞተዋል አልሞቱም? ሞተዋል። ስለዚህ የአላህ ጁዝእ ሞተዋል ማለት ነው። መልስ ጠፋ፣ መልስ አጣ። ምን አለኝ አሉ። ከዛ ሐየርተኒ ሐስቢ አላሁ ዐለይክ አደናግረኸኛል፣ አላህ ይብቃኝ ካንተ አለኝ አሉ። እንደገና የፈለኩት በዚህ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም አልሞቱም የሚሉ አሉ። አንዳንዶች የአላህ ክፍል ናቸው የሚሉ አሉ። ሌሎች ደግሞ በሀገራችን እዚሁ በአቅራቢያችን ራሱ ሼክ ከሌ አንዳንዶቹ መላእክታ ናቸው፣ መልአክ ናቸው። ሌሎቹ ደግሞ እሳቸው አይሞቱም በፈቃዳቸው እንጂ አይሞቱም ይላሉ። መርጠው ነው እንጂ በፈቃዳቸው ነው እንጂ አይሞቱም። ከዛ አልፎ የወልይ ልጅ ስለሆነ ጀነት የተረጋገጠ ይመስለዋል። እንዲያውም በሀገራችን ከሚነሱ መንዙማዎች ውስጥ አንዱ ምን ይላል? አዋጅም ይባላል ይማር ሰው ያየሽ እንኳን በሀያትሽ የቆመ ቀብርሽ። ለነፍስያ ነው የሚያናግሩት። ነፍስያ ሆይ የአላህ ወልይ ስትሆኝ ጊዜ አዋጅ ይነገራል፣ ይማር ያየሽ ሰው ሁሉ ይማራል። ነብዩ ሰለላሁ ዐለይሂ ወሰለም ያየ ሁሉ ተምሯል እንዴ? አቡ ለሀብ እኮ አይቷቸዋል። ተማረ? የለም። እዚህ ላይ አዋጅም ይባላል ይማር ሰው ያየሽ ያየሽ ሁሉ ይማር ይባላል። እንኳን በሀያትሽ የቆመ ቀብርሽ ቀብራቸው ጋር ሄደ ሁሉ ይማራል ማለት ነው። አለቀ። አስቡት በዚህ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም ግን ወአንዚር ዐሽረተከል አቅረቢን የምትለው አንቀጽ በወረደች ጊዜ፣ ቅርብ የሆኑ ዘመዶችን አስጠንቅቅ የምትለው አንቀጽ በወረደች ጊዜ በሰፊው ጀመሩ። ያ ማዕሸረ ቁረይሽ፣ እናንተ የቁረይሽ ህዝቦች ሆይ ላ ኡግኒ ዐንኩም ሚነላሂ ሸይአ፣ እኔ በስተ አላህ በኩል ምንም አልፈይዳችሁም፣ ራሳችሁን አትርፉ እያሉ የወረዱ ልጄ ፋጢማ ሆይ የሚቸግርሽ ካለ ከዱንያ ጠይቅኝ እሰጥሻለሁ፣ በስተ አላህ በኩል ግን አልጠቅምሽም፣ ራስሽን አትርፊ አሏት። እዚህ ግን የሼክ ከሌ ልጅ ነው ተብሎ አረ የሼክ ልጅ ብቻ አይደለም፣ እሳቸውን የተመለከተ ሁሉ የእሳቸው ዘር የሆነ ሁሉ ይበጠብጣል እንጂ ብዙ የሼክ ዘር ነኝ ብሎ ስንት የሚበጠብጥ ሰው አለ፣ ስንት ጥፋት የሚፈጽም አለ። ነገር ግን ኢስላም እንዲህ አይነት አስተምህሮት አያስተምርም። ይሄ አድሎ ነው። የሀገራችን ወልይነት በቃ ከሌ ወልይ ያለ ልጃቸው ወልይ ነው፣ ከዛ ልጃቸው ወልይ ነው። ቀጭን መስመር ወልይነት አንዲት ቀጭን ገመድ ተከትሎ የሚወርድ ማለት ነው። አባቱ ወልይ የሆነ ሁሉ ልጅ ወልይ ነው። በቃ እንደዚህ ነው ወልይነት። ወልይነት ምንድን ነው? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነማን ናቸው የአላህ ወልዮች? አለዚነ አመኑ ወካኑ የተቁን። አለቀ። በአላህ ያመኑና እሱን የሚፈሩ ብቻ ናቸው። በአላህ አምኖ እሱን የሚፈራ ሁሉ የአላህ ወልይ ነው። ገይብ ማወቅ እዚህ ውስጥ የለም፣ መስፈርት አይደለም። እንዲያውም ከፍጡር የሚያውቅ የለም። ስለዚህ ወደዚሁ ስንመለስ ወመን በጠአ ቢሂ ዐመሉሁ ስራው ያስቀረውን ሰው ለም ይስሪዕ ቢሂ ነሰቡሁ ዘሩ አያስቀድመውም፣ ዘር ወደፊት አያደርገውም። ስለዚህ ወደ ኋላ እንዳትቀሩ በስራ ተሽቀዳደሙ ነው። ወሳሪዑ ኢላ መግፊረት ሚን ረቢኩም ከጌታችሁ ወደ ሆነች ምህረት ተሽቀዳደሙ ነው የተባለው። በመልካም ስራ ነው መሽቀዳደም። ረዋሁ ሙስሊም بهذا اللفظ ሙስሊም በዚህ ቃል መሰረት ዘግበውታል ማለት ነው። እሺ ከሐዲሱ የተለያዩ ቁም ነገሮችን እንወስዳለን። የተወሰኑትን ለመነካካት ያክል ዕዳ ላይ በወደቀ ሰው ላይ በተቸገረ ሰው ላይ ማቃለል የተወደደ ኢስላም የሚያበረታታው ተግባር እንደሆነ ትልቅ ዋጋ እንዳለው ከአኺራ ጭንቆች ዱንያም በአኺራም አላህ ማቃለልን እንደሚመነዳ ሐዲሱ ተገልጿል። ሌላ الحرص على طلب العلم الشرعي ሸሪዓዊ እውቀትን መፈለግ ላይ ጉጉት ማሳደር እንደሚገባ ትልቅ ሽልማት እንደተዘጋጀለት የአላህን ውዴታ እንደሚያስገኝ ተጠቅሷል። እውቀት ፍለጋ መንቀሳቀስ መጓዝ ያለው ዋጋ ተጠቁሟል። ሌላ ቅያማ በራሱ በርካታ ጭንቆች እንዳሉት ያ አዩሃ الناس اتقوا ربكم إن زلزلة الساعة شيء عظيم ያቺ መሬት የምትርገፈገፍበት ቀን እጅግ ከባድ ጊዜ ነው፣ ከባድ ሁኔታ ነው፣ ከባድ ነገር ነው። يوم ترونها تذهل كل مرضعة عما أرضعت አጥቢ ሁሉ የምታጠባውን ልጅ የምትዘነጋበት ቀን። እናት ልጇን እንደዋዛ ትረሳ። የፈተና ጊዜ እንኳን ራሷን አስቀድማ ልጇን ታተርፋለች። ስንቶች ናቸው ልጃቸውን ለማትረፍ በመኪና የተገጩ እናቶች፣ ወላጆች። ነገር ግን የቅያማ ጭንቅ እጅግ ከባድ ነው። ሁሉ ነገርን ያስረሳል። የውመ ተረውነሃ ተዝሃል ስትዘነጋ ኩሉ ሙርዲዓትን ዐማ አርዳዓት አጥቢ ሁሉ ካጠባችው ከምታጠባው የምትዘነጋበት ቀን ነው። ወተضዑ ኩሉ ዛቲ ሐምልን ሐምለሃ ነፍሰ ጡር ሁሉ በድንጋጤ የምታስወርድበት ቀን። ወተረ الناس ሱካራ ወማ ሁም ቢሱካራ ሰዎችን ልክ እንደ ሰካራ ሆነው የምታይባቸው ራሳቸውን መቆጣጠር አቅቷቸው፣ ነገር ግን ጠጥተው ሰክረው አይደለም። ወላኪን ዐዛብ አላህ ሸዲድ ነገር ግን የአላህ ቅጣት አሳማሚ ከባድ ስለሆነ ነው። እና ከባባድ ጊዜያት ወደፊት አሉ። እዚህ መልካምን የሰራ ከአማኞች ጭንቅን የገላገለ እነዚህን ፈተናዎች ለማለፍ ከሚጠቅሙ ነገሮች ናቸውና በዚያ አስፈሪ ቀን የሚጠቀም ይሆናል ማለት ነው። ሌላ ሙስሊምን መሸፈን፣ ነውሮቹን መሸፈን ያለው ዋጋ ተጠቅሷል። ከሌሎች ነውርን መሸፈን ወንጀል ሊሆን ይችላል የምንሸፍነው፣ አይብ ሊሆን ይችላል፣ ነውር ሊሆን ይችላል። የምንሸፍነው ነገር ከራሳችን ነው የምንሸፍነው። የሌሎችን ባጋለጥን ቁጥር ራሳችንን ነው የምናጋለጠው። ስለዚህ ይህ ነገር እንዳይገጥመን ከሰዎች አላህን በማሰብ ነውራቸው ልንሸፍን ይገባል። የማይሸፈኑ አይነት ሰዎች ግን አሉ። ምን አይነት ሰዎች? ጥፋታቸው ተሻጋሪ የሆኑ ሰዎች፣ ህዝብ የሚጎዳ የሆኑ ሰዎች። ዝም ብለን እንመልከት ብንል ህዝብ ይጎዳል። ስለዚህ ጥፋታቸው ተሻጋሪ የሆኑ ሰዎች ምን አይነት ሰዎች? ይሄ ተሻጋሪው ጥፋታቸው ቢድዓ ሊሆን ይችላል። በአደባባይ ጥፋት እየፈጸሙ ቢድዓ እየሰሩ ሰዎችን ወደ ጥፋት እየወሰዱ ከሆነ መጋለጥ ይኖርባቸዋል። ከነሱ በላይ የህዝብ ደህንነት መጠበቅ አለበት። ከነሱ በላይ የዲኑ ደህንነት መታሰብ አለበት፣ መጠበቅ አለበት። ስለዚህ የግለሰቦችን ሐቅና መብት ስንጠብቅ ስናስብ ማህበረሰብን የሚጎዳ ነገር እንዳይከተል ጥንቃቄ ያስፈልጋል ማለት ነው። ወይም ደግሞ ዱንያዊ የሆነ ጉዳትም ሊሆን ይችላል የሚያደርሰው። የተበላሸ መድኃኒት፣ ጊዜ ያለፈበት መድኃኒት የሚሸጥ ቢሆን፣ ሱቅ ላይ ኪሎ እያጎደለ የሚሸጥ ቢሆን፣ ሰፈር እያጎደለ የሚሸጥ ቢሆን ዝም ብለን አናይም። ከቻልን እንዲመለስ እንመክረዋለን። ካልሆነስ ህዝብ እየጎዳ ነው ያለው። ሰዎች ማንነቱን እንዲለዩ መናገር ያስፈልጋል። በጤናቸውም ይሁን በገንዘባቸው ላይ ጉዳት የሚያደርስ የሆነን አካል እንናገራለን። ይሄኛውን በተመለከተ ብዙ ሰዎች ምን ነገር እንዳለበት አይጠፋቸውም። ሁሉም ሰው አይሰወረውም። እንዲያውም እከሌ እኮ የተበላሸ መድኃኒት ነው የሚሸጠው፣ ታዲያ እስካሁን ለምን ዝም አልክ? ለምን አልነገርከንም ነው የሚሉት ሰዎች። ጊዜው ያለፈበት መድኃኒት ይሸጣል። የሚሸጠው አትክልት ሚዛኑ ትክክል አይደለም። እንዴት ዝም አልክ? እስከዛሬ ከሱ አይደል ስንገዛ የነበረው ለምን አልነገርከንም? የዲን ጉዳይ ላይ ግን እከሌ ቢድዓ ይሰራል፣ ወደ ጥፋት ነው የሚጣራው ሲባል ሐሜት፣ ሰው ማማት ጥሩ አይደለም፣ አላህን አትፈሩም ወይ? ይሄ ለዲናችን የሰጠነው ቦታ ለቲማቲም የምንሰጠውን ያክል አልሆነም ማለት ነው። ለሩብ ኪሎ ለግማሽ ኪሎ ቲማቲም አጥፊ የሆነ ሰው መነገር አለበት እየተባለ እንዴት ነው ህዝብ የሚሸወድበት የዲን ጉዳይ ላይ ሲሆን መነገር የለበትም የሚባለው? ልክ እንደዚሁ ሌሎችም ለምሳሌ አንድ ሰው አንዲትን ሴት ለትዳር ጠየቀ። የእሷ ቤተሰቦች ከሌ ለትዳር ጠይቆ ነበር፣ ስለሱ ምን የምታውቃላችሁ ብለው ይጠይቃሉ። አይኔ ሐሜት ነው አልናገርም አይልም። ምክር ተጠይቋል። ለትዳር አይሆንም ብሎ ካሰበ አይሆናችሁም፣ እንደዚህ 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 ያለበት በግልጽ መናገር። ሰው ምክር ከጠየቀ ለምሳሌ ከሊትን ለትዳር ፈልጌ ነበር፣ እንዴት ናት? ጥሩ ናት ወይም ጥሩ አይደለችም? የተጠየቀ ሰው በትክክል ይናገራል። ሐሜት ነው አይባልም። እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንዲት ሴት መጣችና ሙዓዊያ እና አቡ ጀህም የተባሉ ሁለት ሰዎች ለትዳር ጠይቀውኛል፣ ማንን ላግባ? አቡ ጀህም ዱላው ከትከሻው አይወርድም አሉ። ሙዓዊያ صعلوك لا مال له፣ ምንም ገንዘብ የለውም። ገንዘብ እኮ ሸርጥ አይደለም፣ ግን የተሻለ ከተገኘ ያለውን ብትመርጥ ችግር እንደሌለው ነው የሚጠቁመን። ተመልከቱ። እና ለምን ኡሳማ ብን ዘይድን አታገቢም አሏት። ሌላ ሰው። እሷ ደግሞ ኡሳማን አልፈለገችም። አይ እሱም ብታገቢ ነው የሚሻልሽ አሏት። እሳቸው እውነተኛ መካሪ ናቸው። ኡሳማ እሳቸው ዘንድ ትልቅ ቦታ ነው ያለው። የማይረባ የማይሆን ሰው አይወዱም። ምርጫቸውን ተቀብዬ አገባሁኝ፣ አላህ በረካ አደረገልኝ ትዳሬ ላይ ትላለች። የፈለኩት ታሪኩን አይደለም። በዚያ ውስጥ እከሌና እከሌ ለትዳር ጠይቀውኛል ስትል ነብዩ ሰለላሁ ዐለይሂ ወሰለም ስለነሱ ለትዳር የተሻለ ሰው እንዳለ ለመጠቆም ደካማ የሚሉትን ጎን ነገሯት። ግልጽ ነው አይደለ? መናገር እንደሚቻል ያመላክተናል። ሂንድ የአቡ ሱፊያን ሚስት፣ አቡ ሱፊያን رجل شحيح ስስታም ሰው ነው አለች። ባሏን ማለት ነው። ለኔና ለቤተሰቤ የሚበቃኝን አይሰጠኝም ሳያውቅ የሚወስድበት ካልሆነ በስተቀር ማድረግ እችላለሁኝ ወይ እንደዚህ? እንዴት ስስታም ነው ትያለሽ አላሏት። ይሄ ሐሜት አይደለም ወይ አላሏት። ይልቁንም ምንድነው ያሉት? በአግባቡ ቢማዕሩፍ በመልካም እስካያሽ ድረስ ችግር የለም አሏት። አሁንም የፈለኩት እንዲህ አይነት ስም መጥቀስ የሚያስፈልግ ቦታ አለ። ለምሳሌ አንዲት ሴት ባሏ በደላት፣ አስቸገራት። ቃዲ ጋር ትሄድና ባሌ እንደዚህ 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 አደረገኝ፣ አንቺ ዝም በይ ሐሜት ነው ነው የሚባለው? ልጅ አባቱ በደለው፣ አባቴ እንደዚህ እንደዚህ አደረገኝ፣ ዝም በል ሐሜት ነው ነው የሚባለው? አባት ልጁ በደለው፣ ልጅ እንደዚህ አደረገብኝ፣ ሐሜት ነው ብለን ነው ዝም የምናስብለው? እንደዚህ የምንል ከሆነ እኮ ፍትህ ሊሰፍን አይችልም። ሁሉም እየተበደለ እያለቀሰ ይቀመጣል ማለት ነው።
ስም መጥቀስ ግዴታ የሚሆንባቸው ቦታዎች አንድና ሁለት አይደሉም፣ በጣም ብዙ ናቸው። በጣም ብዙ ናቸው። ከነዚህ ቦታዎች ደግሞ አንዱ ዲን የሚጠበቅበት ጉዳይ ነው። አህባሽን እንውሰድ። ሰዎችን እያጠመሙ ነው ያሉት። ዝም ብለን ነው የምናየው? ዝም ብለን ነው የምንመለከተው? ይሄ ዲን ጉዳይ ነው። የወገኖቻችን ጉዳይ ነው። ወደ እሳት ነው እየተጣሩ ያሉት። ዝም ብለን አናይም። ከዚህ በፊት አሳልፈናል። ከኔ በፊት ያሉ ነብያት ሐዋርዩና ሐዋርያት ረዳቶችና ባልደረቦች ነበሯቸው። ከዛ በኋላ ክፉ ምትኮች ይተካሉ። እነዛኞቹ በነብያቶቻቸው ፈለግ የሚጓዙ ሱናን አጥብቀው የሚሄዱ ነበሩ። ከዛ ክፉ ምትኮች ይተኩና የማይሰሩትን ያወራሉ። እንደገና ደግሞ ወየፍዐሉና ማ ላ ዩእመሩ ያልታዘዙትን ይሰራሉ። እንዲህ አይነት ሰዎች ይመጣሉ። ከዛስ ምንድነው ቀጥሎ ያለው? ፈመን ጃሃደሁም ቢየዲሂ ፈሁወ ሙእሚን። በእጁ የታገላቸው እሱ አማኝ ነው። በምላሱ የታገላቸው እሱ አማኝ ነው። በልቡ የታገላቸው እሱ አማኝ ነው። ተመልከቱት። አንዱ ምላስ ነው የተጠቀሰው። በምላስ በምን መልኩ ነው የምንታገለው? ጥፋታቸውን እያጋለጥን ማለት ነው። ስለዚህ አስፈላጊ በሚሆን ጊዜ ስም ጠቅሶ መናገር ተገቢ ይሆናል ማለት ነው። ይሄ ሰትር የተባለው ሙስሊምን መሸፈን ነውሩን መሰተር የተፈለገው ጥፋቱ ሰውየው ላይ የሚገደብ እዛው ላይ የቀረ ከሆነ ነው እንጂ ጥፋቱ በአደባባይ እየተፈጸመ እሱ ሰው አየኝ አላየኝ ብሎ የማይጨነቅ የሆነ በጥፋት ለሌሎች ክፉ ምሳሌ የሆነ ያለ አካል ስሙ ለምን ተነሳ አይባልም። ግልጽ ነው። ሁለት ነገር ጥንቃቄ ማድረግ አለብን ማለት ነው። ሁለት ጫፍ። አንደኛው ጫፍ ጭራሽ በሩን ዝግት አድርገን ያጠፋ ሰው ስሙ መነሳት የለበትም ብለን የምንዘጋ ከሆነ ዲናችንን አንጠብቅም፣ ጥፋት ነው የሚሰራጨው። በሌላ ጫፍ በኩል ደግሞ ዲኑ ይፈቅዳል እያልን ያለፈ ያገደመውን ዝም ብለን ስጋውን ልንበላ አይገባም። ያገኘነውን ልንዘለዝል አይገባም። የማይመለከተውን ሁሉ በሆነ ጉዳይ ተለያዩ ከሰዎች ጋር ተፈጥሮውን ሳይቀር እሱ አንካሳው ከሌ እንትኑ እንደዚህ ከሌ እንደዚህ ሆነው ከሌ ምን አገባህ? ስለዚህ ሐታ ሙኻሊፍ እንኳን ቢሆን ምንድነው የሚሰራልህ? በኢስላም እኮ ስም መጥቀስ የሚፈቀድበት ቦታ አለ። ስትጠይቀው ማስረጃ ያደርግልሃል። የሚያወራው ግን የማይመለከተውን ሁሉ ነው። ስም የሚነሳው ለዶሩራ ነው። ልብ በሉ። የሚፈቀደው ለምንድን ነው? ለዶሩራ ነው። በክት ለዶሩራ ይበላል አይደለ? አንድ ሰው የሚበላው አጥቶ በረሃ ላይ ወድቆ ምንም የሚላስ የሚቀመስ ቢያጣ የሞተ እንስሳ ቢያገኝ ይበላል አይበላም? በልቶ ራሱን ያተርፋል። ህይወቱን ለማትረፍ ያክል እንጂ የሚበላው ስጋውን ተሸክሞ ቤቱ ወስዶ ዘልዝሎ ቋንጣ ሰቅላለሁ ቢል ይቻላል እንዴ? አይቻልም። አደሩራ ተቀደሩ ቢቀድሪሃ ይላሉ። በልክ ነው የሚለካው የሚወሰደው። ልክ እንደዚሁ ስም ማንሳት ለዶሩራ ነው የተፈቀደው። ለዶሩራ ከተፈቀደ በኋላ ከሚያስፈልገው በላይ እንደፈለገ የሰዎችን ስም ጧት ማታ ሊበላ ይገባል። በልክ መሆን ያስፈልጋል። ሁለቱን መጠበቅ አለብን። ሁለቱን ማነሳላችሁ በተጨባጭ በሽታው ሁላችንም መሃል ስላለ ነው። በአንድ በኩል ሐሜትን የሚከለክሉ ሙስሊምን መሸፈን የሚያበረታቱ መረጃዎችን እየዘረዘሩ አጥፊ ሁሉ ዝም እንዲባል የሚቀሰቅሱ ሰዎች አሉ። ዝም በሉ ማንም እንዳይነካ የሚታገሉ ሰዎች አሉ። ይሄ አንድ ዲን አፍራሽ የሆነ ጫፍ ነው። ዝም ካልነው ዲን ነው የሚያፈርሰው። በሌላ በኩል ደግሞ አጥፊዎችን ስማቸውን ጠቅሶ መናገር ይቻላል የሚሉትን መረጃዎች የቁርአን፣ የሐዲስ፣ የሰለፎች ማስረጃዎች እየዘረዘሩ ሌላ ጫፍ የሚሄዱ የማይመለከታቸው ሁሉ ያለፈ ያገደመውን ሁሉ በትንሽ ነገሮች የተለያዩትን ሁሉ የሚገፉ የሚያጋልጡ ከየትኛው መረጃ ጋር ሊጋጩ ነው ደግሞ እነዚህ ወመን ሰተረ ሙእሚናን የተባለው ሙስሊምን የሸፈነ እነሱ አይሸፍኑም። በየቦታው በደረሱበት ማጋለጥን ጀብዱ ጀግንነት ያደርጉታል። እያንዳንድን አፈር ድሜ ነው ማበላ ይላል ተነስቶ። ዲን እኮ ነው፣ ዳዕዋ ነው። ዳዕዋ የምትፎክርበት አይደለም። ያወቀውን የምታስተምርበት በኢኽላስ ሊላህ ብለህ የምታስተምርበት እንጂ አርፈህ የማትቀመጥ ከሆነ አዋርድሃለሁ እንዲህ አደርግሃለሁ እያልክ የምትዝትበት አይደለም። ይሄ የሰፈር ጥል ነው እንደዚህ የሚደረገው። እግር ኳስ አይደለም፣ የስፖርት አይደለም፣ ዲን ነው። ስለዚህ ዲን ደግሞ ስርዓት ሊኖረው ይገባል ማለት ነው። እሺ ወደዚሁ ስንመለስ ሌላ ከሐዲስ የምንወስደው ቁም ነገር የመስጂድ ዋጋው መስገድ ብቻ አይደለም፣ መማማሪያም ዒባዳ መፈጸሚያም። እስኪ በየገጠሩ ያሉ መስጂዶችን አስቧቸው። ስንት መስጂዶች ናቸው ኦና ሆነው ረመዳን ሲገባ ብቻ ንፍሮ ይዘው የሚገቡባቸው፣ ቆሎ ይዘው የሚገቡባቸው ስንትና ስንት መስጂዶች እኮ አሉ። ምንም ክብር የሌላቸው የአውሬ መጠራቀሚያ የሆኑ ለዕለት ድንገት የሆነ ሰው ከሌላ አካባቢ መጥቶ ቢገባ እባብ የሚፈራበት ማለት ነው፣ እባብ የሚታይበት በዚህ ደረጃ ይህን ያክል ከዓመት እስከ ዓመት አግልለው አኩርፈዋቸው ማለት ነው። መስጂድ ክብሩ ሊጠበቅ ይገባል። ክብሩ የሚጠበቅበት መንገድ አንዱ በሶላት ነው፣ በመማር ነው፣ በማስተማር ነው፣ በዒባዳ በማድመቅ ነው። እንዲሁም ከሌሎች ርካሽ ነገሮች በመራቅ ነው። እዛ ቦታ ላይ ተሰብስበው ጫት ይቅሙባቸዋል መስጂዶችን፣ ተሰብስበው ይጨፍሩባቸዋል፣ ይዘሉባቸዋል፣ ድቤ ይዘው ገብተው። መስጂድ ለዚህ አልተገነባም። መስጂድ ውስጥ እኮ የጠፋ ዕቃ እንኳን መጠየቅ አይቻልም።
እንደዚህ ጠፍቶብኝ ነበር ብለህ ብትናገር ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ያስገኝልህ በሉት ነው ያሉት። መገበያየት እንኳን አይፈቀድም። ሲሸጥ ያገኛችሁትን ላ አርበሐ አላሁ ለከ ቲጃረተከ፣ አላህ ንግድህን አያትርፍልህ በሉት ነው ያሉት። መስጂዶች ለዚህ ያልተገነቡምና ክብራቸው መጠበቅ ያስፈልጋል። ክብራቸውን የምንጠብቅበት መንገድ አንዱ በስርዓት በዒባዳ ማድመቅ ነው እንጂ በቀለም ማሸብረቅ አይደለም። አሁን እጅግ የተሽቆጠቆጡ ናቸው። ውስጣቸው በተለያዩ ዲዛይን ያሸበረቁ ናቸው። ሰጋጅን የሚወሰውሱ። ይሄ ከቅያማ ምልክቶች ውስጥ አንድ ምልክት ነው የተባለው። ተፈላጊ ነገር አይደለም። ከዛ ይልቅ በዒባዳ ባደመቁት፣ ከዛ ይልቅ በመማር ማስተማር ባደመቁት፣ በዳዕዋ ባደመቁት፣ ሰዎች ግን ከዛ ይልቅ ሌሎች ነገሮች ላይ ነው የሚረባረቡት ማለት ነው። ሌላ አላህን የሚያወሳ ሰው ذكره الله في الملأ الأعلى፣ አላህ ከላይኛው ነዋሪዎች ዘንድ እንደሚያወሳው፣ አላህን የሚያወሳ ዚክር የሚያደርግ ሰው ከመላእክት ዘንድ አላህ እንደሚያወሳው። ዝም ብሎ መወሳት አይደለም። መወሳቱ በራሱ ደረጃን አመላካች እኮ ነው። አስቡት እስኪ እኛ እዚህ ተቀምጠን ታዋቂ የሚባሉ ትልልቅ ሰዎች የእኛን ስም እየጠቀሱ ሲያወሩ ብንሰማቸው ድንገት ብናውቅ ምንድን ነው የሚፈጠረው? የሚፈጥርብን ትልቅ ስሜት አለ፣ ደስታ አለ። በአላህ በኃያሉ ጌታ ከኛ ምንም በማይጠብቅ ፋጢር ሰማዋት ወልአርድ በሱ መወሳት ማለት ምን ማለት ነው? ከመላእክት ዘንድ ደግሞ። ስለዚህ ዚክር ትልቅ ዋጋ እንዳለው በዚህ ሐዲስ ውስጥ ጥቆማለ ማለት ነው። ሌላ በዘር መጎረር እንደማይገባ፣ በዘር ራስን ከፍ ማድረግ፣ በሌሎች ላይ ራስን መስቀል ቆሻሻ ተግባር እንደሆነ የትም እንደማያደርስ ሐዲስ ውስጥ ጥቆማለ ማለት ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።